ሚስጥረ ቁርባን ማለት ምን ማለት ነው? ቁርባን ማለት ስጦታ ማለት ነው። ቁርባን ማለት ምን ማለት ነው? ስጦታ ማለት ነው። ሚስጥረ ቁርባን የዘላለም ሕይወት ለማግኘት ክርስቶስን መስለን ክርስቶስን ተዋህደን ለዘላለም ሕያው ሆነን ለመኖር የሚያስችለን ታላቁ ሊቀ ካህን ጌታችን መድኃኒታችን ኢየሱስ ክርስቶስ የመሰረተው፣ እርሱ ራሱ መስዋዕት ሆኖ፣ እርሱ ራሱ መስዋዕት ተቀባይ ሆኖ፣ እርሱ ራሱ መስዋዕት ሰዊ ሆኖ የቀረበበት። ጠቅለል ስናደርገው ቁርባን ማለት መቅረቢያ፣ መቀራረቢያ፣ መገናኛ ማለት ነው። አማንያኑ መስዋዕት መባ ይዘው ወደ እግዚአብሔር ይቀርቡ ዘንድ እግዚአብሔር ደግሞ ስጦታን መቀበል ዋጋ በመክፈል ይቀርባል። ስለዚህ መቀራረቢያ ተብሎ ቁርባን ይጠራል። ቁርባን ጠቅለል፣ ሚስጥረ ቁርባን ስንል ጠቅለል ስናደርገው የክርስቶስ ስጋን በልተን ደሙንም ጠጥተን ከእርሱ ጋር ተቀራርበን የምንኖርበት ታላቅ ሚስጥር ነው። ታላቁ የቤተ ክርስቲያናችን ሊቅ ቅዱስ ጎርጎርዮስ ምን አለ? ቁርባንን ሲናገር ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ሊቀ ካህናችን ነው አለ። ምናችን ነው አለ? ሊቀ ካህናችን ነው አለ። መድኃኒታችን ኢየሱስ ክርስቶስ ደግሞ እሱ መስዋዕት ነው አለ። ምንድን ነው አለ? መስዋዕት ነው አለ። መድኃኒታችን ኢየሱስ ክርስቶስ ደግሞ እሱ መስዋዕትን ተቀባይ ነው አለ። መድኃኔዓለም ኢየሱስ ክርስቶስ እሱ ደግሞ የሚሰዋ ነው አለ። አያችሁ፣ ታላቁ የቤተ ክርስቲያናችን ሊቅ ቅዱስ ጎርጎርዮስ ምን አለ? ጌታችን ኢየሱስ ክርስቶስ ካህን ነው፣ እንደገና ደግሞ መስዋዕት ነው፣ እንደገና መስዋዕት ተቀባይ ነው፣ እንደገና መስዋዕት ሆኖ የሚቀርብ ነው፣ እንደገና ደግሞ የሚሰዋ ነው። ይህንን ሲናገር ታዲያ የቤተ ክርስቲያናችን ታላቁ ሊቅ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ቁርባን፣ ቁርባን የሚለው መቅረቢያ የምንቀርብበት ደግሞም ከአምላካችን ከኢየሱስ ክርስቶስ ጋር የምንዋሃድበት፣ መድኃኒታችን ኢየሱስ ክርስቶስ በቁርባን ለምን አደረገ፣ በሚበላ በሚጠጣ ለምን አደረገ የሚለውን ስንመለከት የምንበላው የምንጠጣው ከስጋችን እንደሚዋሃድ ሁሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋውን ክቡር ደሙን ስንቀበል ስጋው ከስጋችን ደሙ ከደማችን ይዋሃዳል ማለት ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔ ከእርሱ ጋር እኖራለሁ እርሱም ከእኔ ጋር ምን ይላል? ይኖራል ብሎ ተናገረ። ስለ ሚስጥረ ቁርባን ስንመለከት ሚስጥረ ቁርባን አመጣጡ እንዴት ነው? ዳህራዊው ታሪኩ ምን ይመስላል የሚለውን ስንመለከት በብሉይ ኪዳን ሚስጥረ ቁርባን ምን ይመስላል? አጠር አድርገን እንመልከት። ሚስጥረ ቁርባን እንግዲህ በብሉይ ኪዳን ስንመለከት መሰረታዊ ነጥቦች አሉት። አንደኛ እስራኤል በግብፅ በባርነት በተያዙ ሰዓት 430 ዘመን እስራኤላውያኖች በባርነት ተይዘው ነበር። በኦሪት ዘጸአት በምዕራፍ 14 ላይ ተጠቅሶ እንደምናገኘው በዚያ ሰዓት እስራኤላውያኖች በዚያ በግብፅ በረሃ ወይም ደግሞ በግብፅ ባርነት በተያዙበት ሰዓት ሙሴን እግዚአብሔር አስነሳው ይላል። 430 ዘመን በጨለማ ውስጥ ነበሩ። ከዚያ ከጨለማ እንዲያወጣቸው ሙሴን እግዚአብሔር አምላክ መረጠ። በል ሙሴ ተነስ፣ እኔ አባቶች አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ከአንተ ጋር ነኝ፣ እስራኤልን ነፃ እንድታወጣ መርጬሃለሁ አለ። ሙሴን የመረጠው ማን ነው? እግዚአብሔር ነው። ታሪኩ ሰፊ ነው። አጠር አድርገን ስንመለከተው ሊቀ ነቢያት ሙሴ እስራኤል ዘሥጋን ይዞ ከዚያ ከፈርዖን ከግብፅ በረሃ ወጣ ይላል። ፈርዖን አስጨንቆ ይገዛቸው ነበር። እንደ ገል ቀጥቅጦ እንደ ሰም አቅልጦ ይገዛቸው ነበር። ያን ሰዓት ሊቀ ነቢያት ሙሴ እስራኤልን በበረሃ እየመራ ሲሄድ የመላእክት አለቃ ቅዱስ ሚካኤል ሌሊቱን በብርሃን ቀኑን ደግሞ በደመና እየመራቸው ሲሄድ አምላካችን እግዚአብሔር እስራኤላውያኖች እንዳይራቡ ለሙሴ በረከትን ይሰጠው ነበር። ከላይ ከሰማይ መና ያወርድለት ነበር። ምን ያወርድለት ነበር? መና ያወርድለት ነበር። ከአለት ላይ ውሃ ያፈልቅለት ነበር። እነኛ እስራኤላውያኖች ከላይ የወረደው መና እየበሉ ከአለት ላይ የፈለቀውን ውሃውን እየጠጡ እነሆ እስራኤል ባህረ ኤርትራን ተሻግረው ወደ ከነዓን ገቡ ይላል። ወዴት ገቡ? ወደ ከነዓን ገቡ። ከጨለማ ወደ ብርሃን፣ ከመከራ ወደ ደስታ፣ ከኃጢአት ወደ ጽድቅ፣ ከባርነት ወደ ነፃነት እንዲሸጋገሩ ምክንያት የሆነው ሙሴ እየመራቸው መና እያበላቸው ወጡ ይላል። አንድም ደግሞ በዚያን ሰዓት እስራኤል ዘሥጋ በነበሩበት ሰዓት እነሆ ለእስራኤላውያኖች ስጋ እያበላቸው ውሃ እያጠጣቸው እየመገባቸው አሻግሯቸው ነበርና እስራኤላውያኖች የመሻገራቸው ምሳሌ ይህ ለብሉይ ኪዳን ለአዲስ ኪዳኑ ስርዓት ምሳሌ ይሆናል። እንደዚህ ሁሉ እያነጻጸር ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ነስቶ ፍጹም አምላክ ፍጹም ሰው ሆኖ ተገልጾ መድኃኒታችን ኢየሱስ ክርስቶስ እነሆ ቅዱስ ሥጋውን ክቡር ደሙን ተቀብለን እንድንድን ምክንያት ሆኖናል። በዚያን ሰዓት እስራኤል ዘሥጋ መና ከሰማይ ከዓለት ላይ ውሃ እየፈለቀ ያለ ጊዜው ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋ ግን ዘላለማዊ ነው። በልተነው የማንራብበት፣ ጠጥተነው የማንጠማበት ነው። ሁለተኛው ነገር የምንመለከተው የብሉይ ኪዳን ምሳሌ የሆነው እስራኤል በግብፅ ባርነት አገዛዝ ሲኖሩ ከቆዩ በኋላ እግዚአብሔር በምሕረቱ ጎበኛቸው። ከግብፅም ባርነት ነፃ የሚወጡበትን ከግብፅ መቅሰፍት የሚድኑበትን በግ ፍስሐ እንዲያርዱ ደሙንም መቃኑን መድረኩን እንዲቀቡ ስጋውንም እንዲጠብሱ ይህንን አዘዛቸው። ይህኛው የመጀመሪያው ምሳሌ ነው። ሁለተኛው ምሳሌ እስራኤል ከግብፅ ወጥተው ወደ ምድረ ርስት ሲጓዙ ረሃብ ሲጸናባቸው ወደ ሙሴ ጮኹ። ሙሴም ወደ እግዚአብሔር ቢያመለክት እግዚአብሔር መሐሪ ነውና መና ከደመና እንዲያወርድላቸው አደረገ። እስራኤልም ያንን እየተመገቡ ከችግር ድነዋል፣ ምድረ ርስትም ለመግባት ችለዋል። ይህ ሁለተኛው ምሳሌ ነው። ሶስተኛው ምሳሌ የመልከ ጼዴቅ ህብስተ አኮቴት ነው። ካህኑ መልከ ጼዴቅ ህብስተ አኮቴት ጽዋ በረከት በክርስቶስ ሥጋና ደም ይመሰላል። ይኸውም ሎጥ በሶዶም አካባቢ ሲኖር ጠላት ተነስቶበት አደጋ ጣለበት። በዚህም ጊዜ እርሱም ተማርኮ ከብቱም ተዘርፎ መሄዱን፣ ነገር ግን አጎቱ አብርሃም ሰምቶ ቤት ይዞ ሄዶ ሎጥን ጠላቱን ወግቶ ጠላቱን አሸንፎ ወደ ቤቱ እንደተመለሰ፣ በዚያን ሰዓትም ደግሞ አብርሃምና ሎጥ ለካህኑ ለመልከ ጼዴቅ አስራት እንዳወጡ፣ ካህኑ መልከ ጼዴቅ ያንን የስንዴውን አስራት የወይኑን አስራት ተቀብሎ መስዋዕት እንዳዘጋጀ፣ ህብስት እንዳዘጋጀ፣ እንዲሁም ደግሞ ከወይኑን ደግሞ ደም እንዳዘጋጀ መስዋዕት እንደሰዋ ያ የብሉይ ኪዳን ምሳሌ ነው። ሌላው የምንመለከተው አራተኛው እስራኤል መና ከደመና በሚወርድበት ጊዜ ከመናው የተወሰነ ሰፈር ወይም ደግሞ ጎበር በመሶበ ወርቅ ላልተወሰነ ጊዜ እንዲቀመጥ እንዳደረጉ ሁሉ ዛሬም ይህ የአዲስ ኪዳኑ ምሳሌ ነው። አምስተኛው የጥበብ ማዕድ ወይም ደግሞ ጥበብ ማዕድ አዘጋጀች፣ አረደች፣ ወገኖቻችን ለምግብ ጠራች የሚለው ቅድም መነሻችን ያደረግነው መጽሐፈ ምሳሌ ምዕራፍ 9 ቁጥር 1 ላይ የተጠቀሰውን ቃል እንመለከታለን። ጥበብ ምን ሰራች አለ? ቤቷን ሰራች። ስንት ምሰሶችን አቆመች? ሰባት ምሰሶችን አቆመች። በረጅም ስብከት ባሮቿን ላከች። ሰነፍ የሆነ ቢኖር ወደ እኔ ይምጣ፣ እኔ ያዘጋጀሁትን ማዕድ የሚበላ ለዘላለም አይራብም፣ እኔ ያዘጋጀሁትን መጠጥ የሚጠጣ ለዘላለም አይጠማም ብሎ ያ ምሳሌ ለአዲስ ኪዳን ምሳሌ ነው ማለት ነው። ስንት ምሳሌ ነገርኳችሁ? አምስት ምሳሌ በብሉይ ኪዳን የነበረው ምሳሌ። የመጀመሪያው ምሳሌ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል በምዕራፍ 6 ከቁጥር 5 ጀምሮ እንደዚህ ይላል። እስራኤላውያኖች በዚያን ዘመን ይላል እነሆ ሙሴ በተቸገረ ሰዓት እስራኤላውያኖች ሲያስጨንቁት እግዚአብሔር አምላክ ከላይ ከሰማይ ከደመና ላይ መና ወረደ፣ ከዓለት ላይ ውሃ ፈለቀ። እስራኤላውያኖችም ያንን በሉት ጠጡ ይላል። መናውን በሉ ውሃውንም ጠጡ። ነገር ግን ያ የበሉትና የጠጡት ምግብና የጠጡት ውሃና የበሉት ምግብ ለጊዜው ነው፣ በኋላ ላይ ግን ተራቡ ይላል። ምን አሉ? በኋላ ላይ ተራቡ። አያችሁ፣ እስራኤላውያኖች በሙሴ ዘመን የተመገቡት ምግብ ለጊዜው ነው፣ ሕይወታቸውን ሊያረካ አልቻለም። ነገር ግን ለአዲስ ኪዳን ደግሞ መሰረት ነው። መድኃኒታችን ኢየሱስ ክርስቶስ እስራኤል ዘሥጋ መና ከሰማይ እያወረደ ከዓለት ላይ ውሃ እያፈለቀ እስራኤልን እንደመገበ አማናዊ መድኃኔ ዓለም ኢየሱስ ክርስቶስ የድንግል ማርያም ልጅ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት ተወስኖ ቅዱስ ሥጋውን ክቡር ደሙን ሰጥቶናል። ሥጋውን በልተን ደሙን ጠጥተን ለዘላለም አንራብም። ደሙን ጠጥተን ለዘላለም አንጠማም። ስለዚህ መድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን የመስጠቱ ምሳሌ ነው ማለት ነው። ሁለተኛ የምንመለከተው የካህኑ የመልከ ጼዴቅን ነው። ይችን ብቻ እንመልከት። ካህኑ መልከ ጼዴቅ እንግዲህ ምንን አቀረበ የምንለው? መስዋዕትን አቀረበ። የምን የምን መስዋዕት አቀረበ? የስንዴ መስዋዕት፣ የወይን መስዋዕት አዘጋጀ። ለእግዚአብሔር መስዋዕትን ሰዋ ይላል። ሎጥ በተማረከ ሰዓት አጎቱ አብርሃም መጣ። እነሆ ከብቶችም ንብረቱንም ቢዘረፍበት አብርሃም ግን አስመለሰለት። በዚያን ሰዓት ለአብርሃምና ሎጥ ለካህኑ ለመልከ ጼዴቅ አስራትና በኩራት ከአስራቱም ከቀዳሚያቱም ከበኩራቱም መስዋዕትን ይዘው መጡ ይላል። ዛሬም እኔና እናንተ ስራ ስንሰራ፣ ንግድ ስንነግድ ካገኘነው ነገር ምን ማውጣት አለብን? እስኪ ንገሩኝ። አስራት ማውጣት አለብን። በኩራት ማውጣት አለብን። ቀዳሚያት ማውጣት አለብን። ይህ አስራት፣ ቀዳሚያት፣ በኩራት የሚለውን በሌላ ጊዜ በሰፊው እናየዋለን። እና ካህኑ መልከ ጼዴቅ ይህን ተቀብሎ መስዋዕትን ይሰዋ ነበረ፣ ለእግዚአብሔር መባ ያቀርብ ነበረ። እንደዚያ ሁሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እራሱ ደግሞ መስዋዕት ሆነ ይላል። የካህኑን የመልከ ጼዴቅን ክህነት የያዘ ጌታችን ኢየሱስ ክርስቶስ ነው። መስዋዕት የሆነው ደግሞ ራሱ መድኃኒታችን ኢየሱስ ክርስቶስ ነው። ለመስዋዕት የቀረበ፣ መስዋዕት የሰዋ፣ ካህን ሆኖ ራሱን ያቀረበ መድኃኒታችን ኢየሱስ ክርስቶስ ነው። የካህኑ የመልከ ጼዴቅ ክህነት የኢየሱስ ክርስቶስን መስዋዕትነት ይነግረናል። ካህኑ መልከ ጼዴቅ ለምን መስዋዕቱን በስንዴና በወይን አደረገ የሚለውን አጠር አድርገን እንመልከት። እሱ ሰፊ ነገር ነው። መጽሐፍ ቅዱስ ምን ይለናል? በዚህ በዮሐንስ ወንጌል በምዕራፍ 15 ቁጥር 1 ላይ አነ ውእቱ ጉንደ ወይን ይላል። እኔ የወይን ግንድ ነኝ አለ። እኔ ምንድን ነኝ አለ? ሲንገር የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ ይላል። እመቤታችንን ደግሞ ሐረገ ወይን ይላታል። ምን ይላታል? ሐረገ ወይን፣ ሐረገ ወይን አንቲ ማርያም። መድኃኒታችን ኢየሱስ ክርስቶስ እኔ የወይን ግንድ ነኝ አለ፣ ራሱን ተናገረ። እመቤታችን ቅድስት ድንግል ማርያም ደግሞ ሐረገ ወይን አላት። ቅዱሳን ጻድቃን ሰማዕታትን ደግሞ ቅርንጫፎች አለ። መድኃኒታችን ኢየሱስ ክርስቶስ መስዋዕቱን በምን አደረገ? በወይን አደረገ። አንድም ደግሞ መድኃኒታችን ኢየሱስ ክርስቶስ ስንዴን ደግሞ ተመለከተ። ይቺ የስንዴ ቅንጣት አለ መሬት ላይ ትጣላለች። መሬት ላይ ከተጣለች በኋላ ይቺ የስንዴ ቅንጣት በስብሳ፣ መሬት ውስጥ በስብሳ እነሆ ከበሰበሰች በኋላ 30፣ 60፣ 100 ቅንጣት ታፈራለች አለ። መስዋዕቱን በምን አደረገ? በስንዴ አደረገ። ካህኑ መልከ ጼዴቅ በስንዴ መስዋዕቱን እንዳደረገ፣ ካህኑ መልከ ጼዴቅ መስዋዕቱን በወይን እንዳደረገ፣ አብርሃም መስዋዕት የሚሆነውን መባ እንዳቀረበ፣ ዛሬም እኔና እናንተ ከቃሉ ጋር ናችሁ ምዕመናን፣ እግዚአብሔር ከሁላችን ጋር ይሁን። ለቤተ ክርስቲያን የሚሆን ምን እናቀርባለን? መስዋዕት እናቀርባለን። የተቀደሰውን መስዋዕት። መስዋዕት መባ የሚባለው ምንድን ነው? ዕጣን አለ፣ ዘቢብ አለ፣ ስንዴ መገበሪያ አለ፣ እንደገና ጧፍ ዕጣን አለ። ይህ የቤተ ክርስቲያን ምን ይባላል? መስዋዕት ይባላል። በቤተ ክርስቲያን ቅዳሴ ሲቀደስ ተመልክታችሁ እንደሆነ ይህ መስዋዕት ይሰዋል። ለምሳሌ ቅዳሴ ላይ ሲቀደስ ካህኑ ወይም ዲያቆኑ መብራት ይይዛል። ጧፉ ምን ሆኖ ቀረበ ማለት ነው? ሲነገር መስዋዕት ሆኖ ቀረበ። ሁለተኛው ነገር ስንመለከት ዕጣኑ ይሰዋል። መዓዛ ዕጣን ኢየሱስ ክርስቶስ ነው። ያ ዕጣኑ ምን ሆኖ ይቀርባል? መስዋዕት ሆኖ ይቀርባል። ስንዴውም መገበሪያ ሆኖ ይቀርባል። ዘቢቡም እንደዚሁ መስዋዕት ሆኖ ይቀርባል። እንዴት ይሰዋል የሚለውን እንግዲህ መድኃኒታችን ኢየሱስ ክርስቶስ ነው ይህንን ነገር ያስተማረን። እንደዚህ ይላል በዚህ በማቴዎስ ወንጌል በምዕራፍ 26 ቁጥር 26 ላይ ስርዓተ ቁርባን በአዲስ ኪዳን ምን ይመስላል የሚለውን ነገር ጌታችን ኢየሱስ ክርስቶስ ራሱ አስተምሮናል። ምንድን ነው የሚለን? መድኃኒታችን ኢየሱስ ክርስቶስ ከጸለየ በኋላ ደቀ መዛሙርቱን ይዟቸው ፋሲካን ሊያከብር መጣ ወጣ ይላል። በአይሁድ ዘንድ ፋሲካ ይከበር ነበረ፣ የቂጣ በዓል የሚባል ማለት ነው። እና ያንን በዓላቸውን ሊያከብር ደቀ መዛሙርቱን ይዞ ሄደ። በጸሎተ ሐሙስ። መቼ ይዟቸው ሄደ? እስኪ ንገሩኝ። በሐሙስ ቀን፣ በጸሎተ ሐሙስ ወይም ደግሞ ሐሙስ ቀን ይዟቸው ሄደ። በዚያችን በጸሎተ ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ ለመስዋዕት የሚሆነውን ህብስቱ ተዘጋጀ፣ ለመስዋዕት የሚሆነው ጽዋው ተዘጋጀ። መድኃኒታችን ኢየሱስ ክርስቶስ ህብስቱን ከስንዴ እንደገና ደግሞ መጠጡን ከወይን ተዘጋጀ፣ ከዘቢብ ተዘጋጀ ይላል። መድኃኒታችን ኢየሱስ ክርስቶስ 12ቱን ደቀ መዛሙርት እሱ 13ኛ ሆኖ በመካከላቸው ተገኘ። ህብስቱንም ባረከና ቀድሶ ባርኮ ሰጣቸው፣ ቀምሶ አቀመሳቸው። እሱ በልቶ ለሌሎቹ አበላቸው ይላል። ጽዋውንም አንስቶ ባርኮ ቀድሶ ሰጣቸው፣ እሱ ቀምሶ አቀመሳቸው። ከዚህም በኋላ ምን አላቸው ለደቀ መዛሙርቱ? ይህ ስለ አዲስ ኪዳን የሚፈተተው፣ ይህ ስለ አዲስ ኪዳን የሚቆረሰው ሥጋዬ ነው። ይህ ስለ አዲስ ኪዳን የሚፈሰው ደሜ ነው። ስለዚህ ይህንን ለመታሰቢያ አድርጉታል። መታሰቢያ የሚለው ምንድን ነው? ለመታሰቢያ አድርጉት፣ አስቡኝ ማለት ነው። መድኃኒታችን ኢየሱስ ክርስቶስ እነሆ ከዚህ በኋላ ይህንን አላደርግም፣ ነገር ግን እናንተ ከኔ በኋላ ያሉት ደቀ መዛሙርት፣ ከኔ በኋላ ያላችሁት እኔ እናንተን የሚከተሉ በእኔ የሚያምኑ ክርስቲያን፣ በክርስቶስ ክርስቲያን የተባሉ ክርስቲያኖች ሁሉ ይህንን ስርዓት ይፈጽሙ ነው። ይህ መቼ ተፈጸመ የሚባለው ጸሎተ ሐሙስ። ጸሎተ ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ይዞ በዚያ በቤተ መቅደሱ ተገኝቶ ማዕዱን ባርኮ ቀድሶ ሰጣቸው። ይህ ስለ አዲስ ኪዳን የሚቆረሰው ሥጋዬ ነው፣ ይህንንም ስለ አዲስ ኪዳን የሚፈሰው ደሜ ነው ብሎ ሰጣቸው። ሥጋውን በሉ ደሙንም ጠጡ ይላል። ክብር ለአምላካችን ለእግዚአብሔር ይግባው። አመሰራረቱ እንዴት ነው ነው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በጸሎተ ሐሙስ ማዕዱን አዘጋጅቶ ህብስቱን አዘጋጅቶ ባርኮ ቀድሶ ሰጣቸው። ጽዋውን አዘጋጅቶ ባርኮ ቀድሶ ሰጣቸው። እንዴት አድርጎ ሰጣቸው የሚለውን ነገር ደግሞ እንመለከታለን። በመጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ ህብስቱን 13 ቦታ አጠቃቀን ወይም ደግሞ 13 ቦታ ከፈለላቸው ይላል። የመጀመሪያውን እሱ አደረገ። ሌላውን ደግሞ ለ12ቱ ደቀ መዛሙርት ሰጠ። ይህ የቤተ ክርስቲያን ዋናው መሰረታችን ነው። ለስርዓተ ቁርባን መሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አዲስ ኪዳን መስዋዕት ሆኖ እንደሚቀር፣ እሱ ሰዊ ሆኖ እንደሚቀር፣ ተሰዋይ ሆኖ እንደሚቀር፣ እሱ መስዋዕት ሆኖ እንደሚቀር፣ ተቀባይ ሆኖ እንደሚቀር ሲናገር መድኃኒታችን ኢየሱስ ክርስቶስ ይህንን አደረገ። ዛሬ በቤተ ክርስቲያናችን ስርዓት መሰረት እስቲ ንገሩኝ፣ ቅዳሴ ይቀደሳል። ቅዳሴ የቅዱስ ቁርባኑ ማክበሪያ ነው። ቅዳሴ ሲቀደስ መጀመሪያ ቅድም መነሻ እንዳደረግነው ዲያቆኑ እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ ያሰማራኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ማዕዴን በፊቴ አዘጋጀ ብሎ ከዘመረ በኋላ ቅዳሴ ይቀጥላል። ያ ቅዳሴ መስዋዕቱ የሚያደርግበት ነው። ቅዳሴ የጸሎት ሁሉ ማሰሪያ ነው። ቅዳሴ የጸሎት ሁሉ ማሳረጊያ ነው። ቅዳሴ ጸሎታችን ቅድመ እግዚአብሔር የሚደርስበት ነው። ቅዳሴ ቅዱስ ሥጋው ክቡር ደሙ የሚፈተትበት የሚከብርበት ነው። ታላቁ የቤተ ክርስቲያናችን ሊቅ ቅዱስ ቄርሎስ ምን አለ? እነሆ አለ፣ ህብስት ሆኖ የቀረበው መስዋዕት፣ ጽዋ ሆኖ የቀረበው ደሙ፣ መስዋዕት ሆኖ የቀረበው ደሙ የሚለወጠው ይላል በቤተ መቅደስ በቅዳሴ አምላካችን እግዚአብሔር ባደረገው መስዋዕትነት በቅዳሴው መስዋዕትነቱ ይለወጣል አለ። አሁን በቤተ ክርስቲያናችን ስርዓት መሰረት መስዋዕት ሲለወጥ ሀበነ የሚል የጸሎት ክፍል አለ። ሀበነ ሲባል ቅዱስ ሥጋው ክቡር ደሙ፣ ሥጋው ወደ አማናዊ ሥጋ፣ ደሙ ወደ አማናዊ ደም ይቀየራል። ያን ሰዓት ሥጋውን በልተን ደሙን ጠጥተን የዘላለም መንግሥቱን ጽድቁን እንወርሳለን። ከክርስቶስ ጋር ኅብረት እንፈጥራለን። ክርስቶስ ከእኛ ጋር ይዋሃዳል። እኛ ከክርስቶስ ጋር አንድ እንሆናለን። ስለዚህ የመጀመሪያው ቅዳሴ በሚቀደስበት ሰዓት ካህኑ ልዑካኑ አምስቱ ልዑካን፣ አምስቱ ልዑካን የሆነበት የራሱ ምሳሌ አለ። ቅዳሴ ሲቀደስ ወይ ሶስት ነው አገልጋይ ከሌለ፣ ወይ አምስት ነው፣ ወይንም ደግሞ ሰባት ነው፣ ወይንም ደግሞ 12 ነው፣ 13 ነው፣ ወይም ደግሞ 24 ነው። ይህ የቤተ ክርስቲያን የራሱ የሆነ ትውፊት አለ። ነገር ግን በአብዛኛው አምስቱ ልዑክ ነው የሚቀድሱት። ገባሬ ሰናይ ካህን አለ፣ ተራዳኢ ካህን አለ፣ ገባሬ ሰናይ ዲያቆን አለ፣ ተራዳኢ ዲያቆን አለ፣ እንደገና ደግሞ አናጉንስጢስ አለ። እነኛ አምስቱ ልክ ሆነው ቅዳሴውን ስርዓቱን ያከናውናሉ። ቅዱስ ሥጋው ክቡር ደሙ በቅዳሴ ይከብራል። ከዚያስ በኋላ ምንድን ነው የሚደረገው? ካህኑ በቤተ መቅደስ ሆኖ መጀመሪያ ይቆርባል። ማነው የሚቆርበው? መጀመሪያ ገባሬ ሰናይ ካህኑ ይቆርባል። ይህ እንዴት ሆነ የሚለው ጌታችን ኢየሱስ ክርስቶስ ነው ያስተማረ። በየት አስተማረን? በመጽሐፍ ቅዱስ በማቴዎስ ወንጌል በምዕራፍ 26 ቁጥር 26 ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ኅብስቱን አንስቶ ባርኮ ሰጣቸው። መጀመሪያ ቀመሰ፣ ከቀመሰ በኋላ በላቸው። ጽዋውንም አንስቶ ባርኮ ሰጣቸው። መጀመሪያ ቀመሰ፣ ከቀመሰ በኋላ ለሌሎቹ አቀመሳቸው። ዛሬም በቤተ ክርስቲያናችን ስርዓት መሰረት በ order ሂደት አለው። መጀመሪያ ካህኑ ገባሬ ሰናዩ ይቆርባል። ከዚያ ተራዳዩ ካህን ይቆርባል። ከዚያ ገባሬ ሰናይ ዲያቆን ይቀርባል። ከዚያ ደግሞ ተራዳዩ ዲያቆን ይቆርባል። ከዚያ አናጉንስጢሱ፣ ከዚያ እንደ እንትናቸው እንደ ደረጃቸውና እንደ ስልጣነ ክህነታቸው ይቆርባል። ከዚያ ወደ ምዕመናን ይመጣል። ምዕመናን ዝም ብሎ ግር ብሎ ነው እንደሚቆርቡት አይደለም። ቤተ ክርስቲያናችን ስርዓት አለ። መጀመሪያ ቆራቢ ካለ ወይ ሙሽራ ካለ ወይ መነኮሳት ካለ ቅድሚያ ይሰጣቸው። ከዚያ ደግሞ ሕፃናት በ40 በ80 ቀን የተጠመቁ ይቆርባሉ። ከዚያስ በኋላ ምዕመናን ወንዶች፣ ሴቶች ይቆርባሉ። ይህ ለምን ተደረገ የሚለው አንደኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ስርዓቱን የሰራው መጀመሪያ ስለሆነ፣ ሁለተኛ ሙሽራና ሕፃናት ለምን ይቀድማሉ የሚለው የራሱ ደግሞ አለ። ሕፃናት ስንመለከት ሕፃናት በ40 በ80 ቀን ከተጠመቁ ስመ ክርስትና ሀብተ ውልድና ካገኙ በኋላ መጀመሪያ አንድ ሕፃን ይመጣል። ወንድ ልጅ ከሆነ በ40 ቀን ይጠመቃል። ሴት ልጅ ከሆነች በ80 ቀን ትጠመቃለች። እንደተጠመቀች ስርዓተ ጥምቀት ከሰባቱ ሚስጥራተ ቤተክርስቲያን አንዱ ሚስጥረ ጥምቀት ይፈጸምላታል። ሁለተኛ ሚስጥረ ሜሮን ይፈጸምላታል። 36ቱ ሕዋሳት ይቀባል ለሕፃን። ከዚያ ወዴት ነው የሚሄደው? እናቱ ይዛ ወደ ቤተ መቅደስ ትመጣለች። የመጀመሪያውን ቁርባን ታቆርባለች። ሚስጥር ሶስቱ ሚስጥር ለዚህ ሕፃን ይከወንለታል። ስለዚህ ቅድሚያ ለሕፃናት ይሰጣል። ሙሽራ ለምን ይቀድማሉ ከሌሎች የተለየ የሚለውን ነገር ስንመለከት ሙሽራም ደግሞ ሶስት ስርዓት ይፈጸምላቸው። የመጀመሪያ ከሰባቱ ሚስጥራተ ቤተ ክርስቲያን ሚስጥረ ጋብቻ ይፈጸምላቸው። ሁለተኛ ከሰባቱ ሚስጥራተ ቤተ ክርስቲያን ሚስጥረ ሜሮን ይፈጸምላቸው። ሶስተኛ የጋብቻው ማክበሪያ ማሳረጊያው ቅዱስ ሥጋው ክቡር ደሙን ይቀበላሉ። ሌሎችም ደግሞ እንደ order ኣቸው ሆነው ስርዓተ ቁርባኑን ይፈጽማሉ ማለት ነው። ስለዚህ ምን አለ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ? ኅብስቱን አንስቶ ባርኮ ሰጣቸው። ይህ ስለ አዲስ ኪዳን የሚቆረሰው ሥጋዬ ነው፣ ይህንን ብሉ፣ ይህንን በበላችሁ ሰዓት፣ ይህንንም ስለ አዲስ ኪዳን የሚፈሰው ደሜ ነው፣ ይህንን ጠጡ፣ ይህንን በጠጣችሁ ሰዓት መሞቴን፣ መገረፌን፣ መሰቃየቴን፣ መከራ መቀበሌን ታስባላችሁ፣ ወደፊትም ይህ ነገር ይፈጸምላችኋል አለ። ይህንን ሲናገር ሚስጥረ ቁርባን መጀመሪያ የፈጸመልን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሁለተኛ የምንመለከተው ሚስጥረ ቁርባን ለማን ይገባል? ሚስጥረ ቁርባን ለማን ይገባል? በዚህ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 26 ጀምሮ እንደዚህ ይላል። ማንም ይላል የጌታችን የመድኃኒታችን የኢየሱስ ክርስቶስ ሥጋውን ይብላ ደሙንም ይጠጣ ይላል። ክርስቲያን የሆነ ሁሉ ሥጋውን ይብላ ደሙን ይጠጣ ይላል። እነሆ ሥጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔ ከእርሱ ጋር እኖራለሁ፣ እርሱም ከእኔ ጋር ይኖራል ካለ በኋላ ነገር ግን ይላል ሳይገባውና ሳይገባው የክርስቶስን ሥጋና ደም የሚቀበል ዕዳና ፍዳ ይሆንበታል። ይህ ማለት ምን ማለት ነው የምንለው ስንመለከት ቅዱስ ቁርባኑን ሳያምንበት ማለት ነው። ምን ሳይልበት? ሳያምንበት አማናዊ ሥጋ የሆነውን ቅዱስ ቁርባን፣ አማናዊ ደም የሆነውን ቅዱስ ቁርባኑን ሳያምንበት በድፍረት ማን አለብኝ ብሎ ቢቀርብ ቢቆርብ ሥጋው እሳት ሆኖ ያቃጥለዋል፣ ደሙ ውቅያኖስ ሆኖ ያሰጥመዋል። ስለዚህ ቅዱስ ቁርባን ለማን ይገባል? ቅዱስ ቁርባን ለሁላችን የሚገባ ምንም ጥያቄ የለውም። ሕፃን አይልም፣ ወጣት አይልም፣ ጎልማሳ አይልም፣ አረጋዊ አይልም፣ ያገባ አይልም፣ ያላገባ አይልም። ቅዱስ ቁርባን ለሁሉ ምን ይላል? ይፈቀዳል። ሁላችንም ሥጋውን እንድንበላ ደሙን እንድንጠጣ ኢየሱስ ክርስቶስ ፈቅዶልናል። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ስለተናገረ እውነት እውነት እላችኋለሁ አለ በዮሐንስ ወንጌል ምዕራፍ 6 ቁጥር 54 የወልደ እግዚአብሔርን ሥጋውንም ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። በራሳችሁ ምን የላችሁ ማለት ሕይወት የላችሁም። ሥጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። እርሱም ከእኔ ጋር ይኖራል፣ እኔም ከእርሱ ጋር እኖራለሁ። መድኃኔዓለም ኢየሱስ ክርስቶስ እኛን ተዋህዶን የሚኖረው ሥጋውን ስንበላ ደሙን ስንጠጣ ነው። በቤተ ክርስቲያናችን ሶስት የድነት መሰረቶች አሉ። ስንት ዋና ዋና የምንላቸው ብዙ የድነት መሰረቶች አሉ። ነገር ግን ሶስት አበይት የድነት መሰረቶች አሉ። የመጀመሪያው ጥምቀት ነው። የመጀመሪያው ምንድን ነው አልኳችሁ? ጥምቀት። በጥምቀት ምን እናገኛለን? ልጅነት እናገኛለን። ሁለተኛው ንስሐ ነው። በንስሐ ምን እናገኛለን? ኃጢአታችን ይደመሰስልናል። ሶስተኛው ሥጋ ወደሙ ነው፣ ቅዱስ ቁርባኑ ነው። በቅዱስ ቁርባን ምን እናገኛለን? ዘላለማዊ ክብር፣ ዘላለማዊ መንግስት እንወርሳለን። ከክርስቶስ ጋር አንድ እንሆናለን ማለት ነው። ስለዚህም አለ ሳይገባውና ሳይገባው የክርስቶስ ሥጋና ደም የሚቀበል ዕዳና ፍዳ ይሆንበታል። በቤተ መቅደስ በሥርዓተ ቅዳሴው ላይ ተመልክታችሁ እንደሆነ ካህኑ ገባሬ ሰናይ ካህኑ እጁን ይታጠባል። ንጹሕ የሆነ ከቁርባኑ ይቀበል። ምን የሆነ? ንጹሕ የሆነ ከቁርባኑ ይቀበል። ንጹሕ ያልሆነ ግን አይቀበል። ለሰይጣንና ለመልእክተኞቹ በታዘዘ እሳተ መለኮት እንዳይቃጠል። ይህ ማለት ምን ማለት ነው? ንጹሕ የሆነ አለ ማለት ነው አይደለም። ሃይማኖቱን የጠበቀ ነው። የመጀመሪያው ምኑን የጠበቀ ነው? ሃይማኖቱን የጠበቀ፣ ኦርቶዶክስ ተዋሕዶ ሃይማኖትን የጠበቀ። ሁለተኛ ንጹሕ የሆነ ማለት ምን ማለት ነው? ንስሐ የገባ። ምን የገባ? ንስሐ የገባ። ንስሐ ሳይገባ ቀጥታ ሥጋ ደሙን መቀበል አይቻልም። ምክንያቱም እስከነ ኃጢአታችን እስከነ በደላችን እንዳይሆን። እርግጥ ነው ቅዱስ ሥጋው ክቡር ደሙ ከኃጢአታችን ያነጻናል፣ ከኃጢአታችን ያጥበናል፣ ንጹሕ ያደርገናል። ያ የሚሆነው ግን መጀመሪያ ራሳችን ንጹሕ ስንሆን። አሁን እስቲ አንድ ምሳሌ ልንገራችሁ። ገላችንን ሳንታጠብ አዳፋ ሰውነታችን ቆሻሻ እያለ አዲስ ልብስ ብንለብስ ያንን አዲሱን ልብስ አዳፋው ሰውነታችን ያቆሽሸዋል? አያቆሽሸውም? ያቆሽሸዋል። ስለዚህ ምን ማድረግ አለብን? ሰውነታችንን መታጠብ አለብን። ከዚያ ምን መልበስ አለብን? አዲሱን ልብስ መልበስ አለብን። ያን ሰዓት አዲሱ ልብስ ከሰውነታችን ጋር ምን ይላል? ይዋሃዳል። እንደዚያ ሁሉ ኃጢአታችንን ሳናስወግድ፣ ንስሐ ሳንገባ፣ በደላችንን ሳናስወግድ መምህረ ንስሐችን ጋር ቀርበን የሰራነውን ኃጢአት የፈጸምነውን በደል ሳንናዘዝ በድፍረት ሥጋና ደሙን አንቀበል። ምክንያቱም ይህ ምን ይሆንብናልና? ድፍረት ይሆንብናልና። በድፍረት ያለው ይህንን ነው። ሌላም ደግሞ ሳይገባውና ሳይገባው ንጹሕ ንጹሕ ያልሆነ አይቀበል ሲል ልባችን እየተጠራጠረ፣ ሕሊናችን እየተጠራጠረ፣ ልባችን ከእግዚአብሔር ጋር ሳይሆን ሃይማኖታችን እየተጠራጠረ፣ ስለ ሃይማኖታችን እየተጠራጠርን፣ ስለ ስጋው ደግሞ እየተጠራጠርን የምንቆርብ ከሆነ ያ ስጋና ደግሞ አይዋሃደንም ማለት ነው። ስለዚህ ምን አለ በቅዳሴ መካከል? ንጹሕ የሆነ ከቁርባኑ ይቀበል፣ ንጹሕ ያልሆነ አይቀበል። ለሰይጣንና ለመልእክተኞቹ በታዘዘ መቅሰፍት እሳተ መለኮት እንዳይቃጠል። በሕሊናው ዝሙት ያለበት፣ ምን ያለበት እስቲ ንገሩኝ? ዝሙት ያለበት። ዝሙት ተሰርቶ መቼም ንስሐ ሳይገባ ቅዱስ ሥጋው ክቡር ደሙ መቀበል አይቻልም። ዝሙትም ልንሰራ እንችላለን፣ ኃጢአትም ልንሰራ እንችላለን፣ ከዚያም የበለጠ በደል ልንሰራ እንችላለን። ነገር ግን ያን በደላችንን በምን ማስወገድ አለብን? እስቲ ንገሩኝ። በንስሐ ማስወገድ አለብን። ትልቁ ነገር እሱ ነው። በንስሐ መታጠብ አለብን። በንስሐ ከኃጢአታችን መንጻት አለብን። ከዚያም በኋላ ወደ ቅዱስ ሥጋ ወደ ክቡር ደሙ እንቀርባለን። በምንቀርብበት ሰዓት የምንቀበለው ሥጋና ደም ሕይወት ይሆነናል። እጄን ከአፋዊ እድፍ ንጹሕ እንዳደረግኩ እንዲሁም ከእናንተ በደል ንጹሕ ነኝ። ደፍራችሁ ወደ ክርስቶስ ሥጋና ደም ብትቀርቡ ለእሱ ከመቀበላችሁ ንጹሕ ነኝ፣ ከበደላችሁ ንጹሕ ነኝ ብሎ እጁን ይታጠባል ካህኑ። ያ የጲላጦስ ምልክት ነው፣ እጅ መታጠቡ። ቅዱስ ጲላጦስ ምን አለ? ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ ላይ በተሰቀለ ሰዓት እነሆ እኔ ከዚህ ሰው ምንም በደል አላገኘሁበትም፣ ንጹሕ ባህሪ ነው፣ ቅዱስ አምላክ ነው፣ ንጹሕ አምላክ ነው፣ ምንም በደል የለበትም፣ ከዚህ ሰው ደም ንጹሕ ነኝ ሲል ምኑን ታጠበ? እጁን ታጠበ። ዛሬ በመቁረጥ በቁስቁስ ተደርጎ ካህኑ ዲያቆን በሚልበት ሰዓት አዋጅ ያውጃል። አዋጁንም የሚያውጀው ፊት ለፊት መጥቶ ወደ እናንተ ወደ ሕዝቡ ነው። ንጹሕ የሆነ ይቀበል ብሎ እጁን ይታጠባል። ንጹሕ ያልሆነ ቢሆን ግን አይቀበል። ስለዚህ ንጹሕ ለመሆን ምን መሆን አለብን ነው? መቼም ሁላችን በደለኛ ነን ከእኔ ጀምሮ። ኃጢአትን ያልሰራ የለም። ኃጢአት የለብኝም ቢል ውሸተኛ ነው። ኃጢአት የለብንም ብንል ማንን እናታልላለን? ራሳችንን እናታልላለን። እግዚአብሔር ሁላችንን ያቀናል። ሁላችን በደለኞች ነን። ሁላችን ኃጢአተኞች ነን። ሁላችን አጥፍተናል። ሁላችን ረክሰናል። ነገር ግን ከርክሰታችን፣ ከኃጢአታችን፣ ከበደላችን ምን ያነጻናል? እስቲ ንገሩኝ። አንድ ላይ ንስሐ ያነጻናል። በመምህረ ንስሐችን አማካኝነት፣ በንስሐ አባታችን አማካኝነት ኃጢአታችንን እንናዘዛለን። ኃጢአታችንን እናስወግዳለን። ኃጢአታችንን ተናዘን ንስሐ ከገባን በኋላ ቅዱስ ሥጋው ክቡር ደሙን እንቀበላለን። ቅዱስ ሥጋው ክቡር ደሙ ለማን ይገባል የሚለው ነገር አንደኛ ሕፃናት ይቆርባሉ። ምን ይቆርባሉ? ሕፃናት ይቆርባሉ። ሕፃናት ንጹሐን ናቸው። በደል የለባቸው፣ ኃጢአት የለባቸው። ሌላ ደግሞ ወጣቶች ይቆርባሉ። ወጣቶች ይቆርባሉ። ዛሬ ዛሬ ወጣት መቁረብ የለበትም የሚባል አባባል አለ። ለምንድን ነው የማይቆርበው ወጣት? እንዲያውም ወጣት ነው መቁረብ ያለበት። መጽሐፍ ቅዱስ ይላል መጽሐፈ መክብብ ምዕራፍ 12 ላይ በወጣትነት ዘመን ማንን አስብ ይላል? ፈጣሪ እግዚአብሔርን አስብ ይላል። አያችሁ ወገኖች፣ ማንን ማሰብ አለብን? እግዚአብሔርን ማሰብ አለብን። እግዚአብሔርን ማሰብ ማለት ምን ማለት ነው? እግዚአብሔር እግዚአብሔር እያልን መጥራት ነው አይደለም። በተግባር መገለጽ ነው። በወጣትነታችን ዘመን ንስሐ መግባት ነው። በወጣትነታችን ዘመን ወደ እግዚአብሔር መቅረብ ነው። በወጣትነታችን ዘመን ቅዱስ ሥጋው ክቡር ደሙን መቀበል ነው። በወጣትነታችን ዘመን ከክርስቶስ ጋር መዋሃድ ነው። አምላካችን እግዚአብሔር በወጣትነታችን ዘመን ወደ እርሱ እንድንቀርብ ሁላችንን የሚርዳን። ሁለተኛ ቅዱስ ሥጋ ክቡር ደሙ ለማን ይገባል? ላላገቡ ይገባል። ላላገቡ ወጣቶች፣ ላላገባ ሴት፣ ላላገባ ወጣት ወንድ ይገባል። ምክንያቱም ያ ወንድ ወጣት ወንድ ወጣት ሴት ስርዓተ ጋብቻቸውን እስከሚፈጽሙ ድረስ ክብራቸውን ጠብቀው ንጽሕናቸውን ጠብቀው ስራቸውን እየሰሩ አገልግሎታቸውን እየፈጸሙ ንስሐ እየገቡ ቅዱስ ሥጋውን ክቡር ደሙን እየተቀበሉ ሕይወታቸውን መጠበቅ አለባቸው። ከዚያ ደግሞ ለክብር መብቃት አለባቸው ማለት ነው። እግዚአብሔር አምላክ ወጣቶችን ለሥጋ ወደሙ ለንስሐ አብቅቶ ደግሞ ለክብር ለስርዓተ ጋብቻ ለስርዓተ ተክሊል እንዲያበቃልን የአምላካችን የእግዚአብሔር ቅዱስ ፍቃድ ይሆንልን። ሁለተኛ ሥጋ ወደሙ ለማን ይገባል? ላገቡም ይገባል። ትዳር ለያዙ ሥጋ ወደሙ ይገባል። በትዳር ውስጥ እያሉ ትዳር ያላቸው ሰዎች ቅዱስ ሥጋው ክቡር ደሙን መቀበል አለባቸው። እንዲያውም ስርዓት ቅዱስ ቁርባን ከሚቆረብባቸው መካከል አንደኛ በወጣትነታችን ዘመን እንቆርባለን። ሁለተኛ ደግሞ በስርዓተ ተክሊል ዘመን እንቆርባለን። ስርዓተ ተክሊል፣ በስርዓተ ጋብቻ፣ በስርዓተ ቁርባን እንቆርባለን። በሕፃንነት እንቆርባለን። ባለትዳሮች በትዳራቸው ይቆርባሉ። አንዳንድ ጊዜ ትዳር የሚይዙ ሰዎች በቤተ ክርስቲያን ቤተ ክርስቲያን ሸልማቸው፣ ድራቸው፣ አክብራቸው በቤተ ክርስቲያን መጥተው ጋብቻቸውን አስባርከው በቤተ ክርስቲያን መጥተው ሥጋ ደሙን ተቀብለው በስርዓተ ተክሊል በስርዓተ ቁርባን ከተጋቡ በኋላ ጥፍት የሚሉ አሉ። ይህ አግባብ አይደለም። ምክንያቱም ቅዱስ ሥጋውና ክቡር ደሙ አንድ ጊዜ በልተነው የምንተው አይደለም፣ ለዘላለም ተዋህዶን የሚኖር ነው። መቼ እንቁረብ የሚለውን አባቶቻችን በጥንት ዘመን ሰንበትን ሰንበት ይላል፣ እሑድ እሑድ ስርዓተ ቁርባን ይቆረብ የሚላል። በኋላ ላይ ግን በበዓላትም ይቆረባል። እራሳችንን እያዘጋጀን ብቻ ስርዓተ ቁርባን መቁረብ እንዳለብን የቤተ ክርስቲያን አባቶች ስለ ስርዓተ ቁርባን ይነግሩናል። ስለዚህ ባለትዳር ቁርባን መቁረብ አለባቸው። ቁርባን የማይገባው ማነው የሚለውን ደግሞ ይችንን መልከትና ትምህርታችን እናጠቃልላለን። ቁርባን የማይገባው ሊቆርብ የማይገባው ምክንያት አንደኛ ንስሐ ያልገባ ሰው ቁርባን አይቆርብም። ምን ያልገባ ሰው? ንስሐ ያልገባ ሰው ቁርባን አይቆርብም። ስለዚህ መጀመሪያ ምን መግባት አለብን?
ንስሐ መግባት አለብን። ኃጢአታችንን በንስሐ ማስወገድ አለብን። መምህረ ንስሐችን ጋር ቀርበን ኃጢአታችንን መናዘዝ አለብን። ቀኖናችንን መፈጸም አለብን። ሁለተኛ ቅዱስ ቁርባን የማይቀበል የሚጠራጠር ሰው ወይም ደግሞ መናፍቅ ተጠራጣሪ ማለት ነው። ስጋና ደግሞ አያድነኝም፣ ስጋና ደግሞ ሕይወት አይሆነኝም የሚለውን መጽሐፍ ቅዱስን የካደ፣ ቅዱስ ቁርባንን የካደ ሊቆርብ አይገባም። ሶስተኛ ሰው ከሰው ጋር እየተጣላ እየተለያየ መቁረብ አይችልም። ባልና ሚስትስ ምን ሆነው ይቁረቡ የሚለውን እችን ብቻ ነገር ሁሌ በውስጣቸው ስለሚመላለስ ማለት ነው። ባልና ሚስት እንዴት አድርገው ይቁረቡ? ባልና ሚስት አብረው ይቁረቡ ይላል። ሳይለያዩ አብረው ይቁረቡ ምክንያት ከሌላቸው በስተቀር ይላል። አሁን ለምሳሌ ባልና ሚስት በትዳር ሲኖሩ ሚስት ነፍሰ ጡር ልትሆን ትችላለች። ሚስት የልጅ እናት ልትሆን ትችላለች። ሚስት ደግሞ የወር አበባ ወይም ደግሞ የወር ግዳጅ ሊመጣባት ይችላል። በዚያን ሰዓት ተነጋግረው ይላል። ተነጋግረው ባል ብቻውን ሊቆርብ ይችላል። ምን ሆነው ተነጋግረው፣ ግን ተለያይተው መቁረብ አይችሉም። በሀሳብ ቢያንስ አንድ መሆን አለባቸው። ባል ብቻውን ቆረበ፣ ሴት ሚስት ብቻዋን ቆረበች ማለት ባል ሌላ ኃጢአት ሊሰራ ተዘጋጅቷል ማለት ነው። ባል ብቻውን ቆረበ፣ ሚስትን ማትቆርብ ከሆነ ሚስት ሌላ ኃጢአት ልትሰራ ተዘጋጅታለች ማለት ነው። ስለዚህ ለእነዚህ እንደዚህ ተከፋፍለው ለሚሆኑ ነገር አይፈቅድም። በአንድነት ሆነው ተስማምተው ተግባብተው ቅድም ባልኳችሁ ምክንያት ካልሆነ በስተቀር፣ ከሀገር ውጭ ካልሆነ በስተቀር፣ ለምሳሌ አንዳንድ ጊዜ በጋብቻ ተጋቡ በኋላ፣ በስርዓተ ቁርባን ከተጋቡ በኋላ ሁለቱ ንስሐ ገብተው ወንድ ውጭ ሀገር ከሀገር ውጭ ቢሆን ሚስት ደግሞ ሀገር ውስጥ ብትሆን እሷም ንስሐ ገብታ እሱም ንስሐ ገብተው መቁረብ ይችላሉ። ሀሳባቸው አንድ ስለሆነ ማለት ነው። ስለዚህ ስርዓተ ቁርባን በእንደዚህ አይነት ነገር ይፈጸማል ማለት ነው። ሌላው የምንመለከተው እንግዲህ ጠቅለል እናድርገው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል በምዕራፍ 6 ቁጥር 53 ላይ እንደዚህ ይላል፣ እውነት እውነት እላችኋለሁ የወልደ እግዚአብሔርን ሥጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ይላል። በራሳችሁ ምን የላችሁ ማለት ሕይወት የላችሁም። ስለዚህ ሕይወት ለማግኘት ምን ማድረግ አለብን? ቅዱስ ሥጋው ክቡር ደሙን መቀበል አለብን። የሽልጥ ማሰሪያው ፍልጥ እንደሚሉት ሁሉ የክርስትናችን ማሰሪያው ምንድን ነው? እስቲ ንገሩኝ፣ አንድ ላይ ንገሩኝ። ስጋና ደሙ። እስቲ ስጋና ደሙን የተቀበለ መካከል እዚህ የቆረበ እግዚአብሔር አምላክ ያስፈጽማችሁ። ያልቆረባችሁን ለቁርባን ያብቃችሁ። ንስሐ ያልገባችሁ ለንስሐ ያብቃችሁ። ስለዚህ ሁላችንም መቁረብ አለብን። ትንሽ የለም፣ ትልቅ የለም፣ ወጣት የለም፣ ሕፃን የለም። ሁሉ ለቅዱስ ቁርባን መዘጋጀት አለበት። ቅዱስ ቁርባን ለመቁረብ ከባድ አይደለም። እንዲያው ምን አለ መድኃኒታችን ኢየሱስ ክርስቶስ? ኑ እናንተ ሸክማችሁ የከበደ ወደ እኔ ኑ ይላል። ምናቸው የከበደ? ሸክማቸው የከበደ ወደ እኔ ኑ፣ እኔ ሸክሜ ቀሊል ቀንበሬም ልዝብ ነኝ፣ በልቤ የዋህና ትሑት ነኝ አለ። ስለዚህ ሸክም የከበደን ሸክማችንን የምናራግፈው በቤተ እግዚአብሔር መጥተን ንስሐ ገብተን ሥጋ ደሙን ስንቀበል። ቅዱስ ሥጋውና ክቡር ደሙን መቀበል ለምን ይጠቅማል? ይችን የተወሰነች እንመልከትና ትምህርታችን እናጠቃለን። ቅዱስ ሥጋው ክቡር ደሙን መቀበል ብዙ ጥቅም አለው። አንደኛ ቅዱስ ሥጋው ክቡር ደሙን ስንቀበል ኃጢአታችን ይደመሰስልናል። ምናችን ይደመሰስልናል? ኃጢአታችን ይደመሰስልናል። ወደሙ ለእግዚእነ ኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጢአት። የጌታችን የመድኃኒታችን የኢየሱስ ክርስቶስ ደሙ ከኃጢአት ሁሉ ያነጻል። ሁለተኛ ቅዱስ ሥጋው ክቡር ደሙን ስንቀበል ሀብተ መንፈስ ቅዱስ ያድርብናል። ምን ያድርብናል? ሀብተ መንፈስ ቅዱስ ያድርብናል። ጸጋ እግዚአብሔር ከእኛ ጋር ይሆናል። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። እኔ ከእርሱ ጋር እኖራለሁ፣ እርሱም ደግሞ ከማን ጋር ይኖራል? ከእኔ ጋር ይኖራል። ሶስተኛ ቅዱስ ሥጋው ክቡር ደሙን ስንቀበል ትዳራችን ይባረካል። ምናችን ይባረካል? ትዳራችን ይባረካል። ሰነፍ የሆነ ቢኖር ወደ እኔ ይምጣ፣ እኔ ከማዘጋጀው ማዕድ የሚበላ፣ እኔ ከማዘጋጀው ወይን ጠጅ የሚጠጣ ለዘላለም አይራብም፣ ለዘላለም አይጠማም። እውቀት ያነሰው ቢኖር እውቀት ይገለጽለታል። ሌላው ቅዱስ ሥጋው ክቡር ደሙን ስንቀበል ሕይወታችን ይስተካከላል። ቅዱስ ሥጋው ክቡር ደሙን ስንቀበል የዘላለም ሕይወት እንወርሳለን። ሥጋዬን የበላ በሉ እስኪ፣ ደሜን የጠጣ የዘላለም ሕይወት አለው።
አምላካችን መድኃኔዓለም ኢየሱስ ክርስቶስ ንስሐ ገብተን ቅዱስ ሥጋውን ተቀብለን ክቡር ደሙን ተቀብለን ዘላለማዊ መንግስቱን እንድንወርስ አምላካችን እግዚአብሔር ለሁላችን ይፍቀድልን። በፊቴ በብስ አንድ ላይ ማዕድን አዘጋጀ። መዝሙረ ዳዊት መዝሙር 22 ቁጥር 5 ላይ በፊታችን የተዘጋጀውን ማዕድ በልተን፣ በፊታችን የተዘጋጀውን ቃለ እግዚአብሔር ተመግበን፣ በፊታችን የተዘጋጀውን ንስሐ ገብተን፣ ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግስቱን ጽድቁን እንድንወርስ አምላካችን እግዚአብሔር ሁላችንንም ይርዳን። የሰው መጨረሻው ሲያምር ነውና አምላካችን እግዚአብሔር የሁላችንንም መጨረሻ ያሳምርልን። ይቆየን። ወስብሐት ለእግዚአብሔር።